ሰላም ውድ የቻናል ቤተሰብ ተከታታዮች፣ ሰበር የደረሰ መረጃ አለ። ህወሓት ጧት ወደ ራያ ሲያጓጉዝ ማርፈዱ መረጃዎች እየወጡ ነበረ። አሁን ግን ትንኮሳ አድርጎ እንግዲህ አፈሙዝ መላጭ እንደሳበ መረጃዎች እየወጣ ይገኛል ማለት ነው። በተለይ ማይጨው ተብሎ በሚታወቀው ከተማ ከሌሊቱ 10 ሰዓት ጀምሮ ሲያጓጉዝ ካረፈደ በኋላ ዛሬ ደግሞ በተመሳሳይ መልኩ በራያ በኩል እንግዲህ ሲያጓጉዝ እንደነበረ ነው መረጃዎች የሚጠቁመው። ነገር ግን ዛሬ ካጓጓዘ በኋላ ያው ተኩስ እንደተጀመረ ነው መረጃዎች የሚያመለክተው። እጅግ የሚገርም ሁኔታ ነው። እንግዲህ መንግስት በተደጋጋሚ ጥሪ አቅርቦለታል። የሀገር ሽማግሌዎችን ልኳን፣ የሃይማኖት አባቶችን በተመለከተ በተለይ መቀሌ ገብተው እንደነበረና ስለ ያለው የሀገር ጉዳይ እንግዲህ ምክክር እንዲያደርጉ ወደ አንድነት እንዲመጣ ጥሪም ተደርጎለት ነበር። በተለይ እዚህ ጋር ወደ ራያ የዘመተው ከሻዕቢያ ጋር ባደረገው ውግንናና አንድ ላይ ጥምረት የሻዕቢያ ወታደሮችም እንዳሉበት መረጃዎች ደርሰውኛል ማለት ነው። እጅግ የሚገርመውና የሚያሳዝነው ሌላኛው ጉዳይ ፋኖ መንግስት ላይ እንግዲህ አፉ ምላጭ እየሳበ ይገኛል። ለህወሓት በር እየከፈተ እንደሆነ በግልጽ ነግሬያችሁ ነበረ። በትናንትናው ዕለት እንግዲህ ፊልድ ማርሻል ብርሃኑ ጁላ የተናገረው ታንክ፣ የአየር መቃወሚያ የደበቁትን መሳሪያ አስረክቦ ያለበት። ስለዚህ በኢትዮጵያ በሀገራችን ክልሎች ውስጥ የመጀመሪያውና ብቸኛው ታንክና የአየር መቃወሚያ ያለው ህወሓት እንደሆነ ነው። ሌሎች ክልሎች እንደሌላቸው ይታወቃል። ይህንም በአደባባይ እንትን ፊልድ ማርሻል ብርሃኑ ጁላ የተናገረበት ጉዳይ ነው። ስለዚህ ፋኖ 4 ኪሎ እገባለሁ የሚለውን እንተወውና የህወሓት ቅጥረኛና ተላላኪ ነው። ምክንያቱም ለምን አሁን ፌዴራል መንግስት አሁን ስልጣን ባይዝ አቅም ያለው ከፌዴራል በክልሎች ደረጃ አቅም ያለው ህወሓት ነው። አቅም ያለው ህወሓት ነው። ስለዚህ የፋኖ ትጥቅ ከንቱ ድካም ብቻ ነው። አቅም ያለው ጉልበት ያለው ነው ስልጣን ሚይዝ። የፌዴራል መንግስት ባይኖር ህወሓት ነው እንጂ የሚይዝ ፋኖ መያዝ አይችልም። አቅም ያለው እሱ ነው። ታንክ ያለው እሱ ነው። አቅም ያለው የታጠቀ እሱ ነው። ስለዚህ ህወሓት ፋኖ አሁን መንገድ እየከፈተ ያለው ለህወሓት ነው ማለት ነው። ግልጽ የሆነ ስለዚህ በዛሬው ዕለት ራያ ላይ አሁን የጀመሩት ተኩስ፣ ከሻዕቢያ ጋር በቅንጅት ያደረጉት ተኩስ፣ ዛሬ ከፈቱ ተኩስ፣ ፋኖ ዛሬ በየጎጡ በየሰፈሩ በየሻይ ቤቱ ይተኩሳል። ለምን አሁን ወደ ራያ ወደ አማራ ክልል ዘልቆ እየገባለት ነው? ሄዶ ለምን ራስ ደንበሩን አያስከብርም? ለምን ለአማራ ህልውና ይላል? ውሸት ነው። በግልጽ እያየ ነው። የህወሓት ተላላኪ ነው ባጭሩ። እነ ዘመን የህወሓት ተላላኪ ነው። ግን ፋኖ ትግል ያሉት ወንድሞች ግን በግልጽ አይረዱትም። ለዛ ነው በዛሬው ዕለት እንግዲህ እጅግ በሚገርም ሁኔታ እጅግ እጅግ ስለዚህ ዳግመኛ ዳግመኛ የትግራይን ወጣት ሊያስጨፈጭፍ እንግዲህ ትንኮሳ እያደረገ ነው። የመጨረሻ እንግዲህ መንግስት አንድ እስኪጀምር ነው። ከጀመረ ግባ ከመሬቱ ይፈጸማል። ይሄ የማይቀር ጉዳይ ነው። ይሄ ግልጽ ነው፣ ግልጽ ነው። ግን በጣም እና የሚገርመው ግን የአማራ ህልውና ጉዳይ ይላል ፋኖ፣ ውሸት ነው። የነዘመነ ወደ ዋናው ጉዳያችን እዚህ ጋር ልመለስና በዛሬው ዕለት ማለት ነው ደብረ ኤልያስ ወረዳ ላይ እጅግ በሚገርም ገና የ15 ዓመት ታዳጊ በመከላከያ በተደረገ ኦፕሬሽን ተሸኝቷል። ይሄን ያደረጉት ፋኖች ናቸው። የ15 ዓመት መታወቂያው ላይ በቪዲዮ ማቅረብ ስለማይቻል ነው። የ15 ዓመት ከመታወቂያው ላይ እንደ እድሜ 15፣ ስራ ፈላጊ፣ ስም ደግሞ ደመለሽ አዲስ ተብሎ የሚታወቅ ይሄ ገና ታዳጊ ልጅ ይሄ ነው እንግዲህ ወደ ግንባር የላካችሁት ፋኖች። ይሄ ገና ትምህርቱን ያልጨረሰ ለሀገር የሚጠቅም ልጅ ነው። ስለዚህ ውድ ኢትዮጵያ እና በዓለም ሁሉ ያላችሁ ለሰላም ዘብ እንቁም። በሰላም አትራፊዎች ነን። ከጦርነት የሚተርፍ ትርፍ የለም። ለሀገራችን ለኢትዮጵያ የሚጠቅማት ሰላም ነው። ሰላምና ሰላም ነው። ህወሓቶች በቃ በሽምግልናቸው የሚሮሩት ለስልጣን ነው። ይሄ ምስኪን ህዝብ ግን እንደ ቆሎ ይታመሳል፣ ይገላበጣል፣ ይቆላል። በጣም የሚያሳዝነው እጅግ ነው የሚያሳዝነው። ሌላኛው ጉዳይ በምዕራብ ጎጃም ዞን ደንበጫ ዘለቃ ከተማ ላይ አንድ በቃሉ መልካም የሚባሉ በተመሳሳይ መልኩ መከላከያ በወሰደው እርምጃ ተሸኝቷል ማለት ነው። እጅግ የሚገርም ነው። እነዚህ ወንድሞች ለሀገር የሚጠቅሟቸው እኮ ናቸው። በተመሳሳይ ዛሬም በርካታ ወንድሞቻችን ደግሞ በአንጻሩ የመንግስትን የሰላም ጥሪ ተቀላቅለው ይገባሉ። ወደ 96 የሚደርሱ በሰሜን ሸዋ ማለት ነው ወረሞ ወረዳ ተብሎ በሚታወቀው በርካታ ወንድሞቻችን በተለይ ሲገቡ የ101ኛው አየር ወለድ አምስተኛ ሰላማ ሻለቃ አዛዥ የሆኑት ሻለቃ ኢብራሂም ሀጂ ሲገቡ እንግዲህ ሰላም ዋጋ ከፍተኛ እንደሆነ በመጥቀስ ሲገቡ አቀባበል አድርጎላቸዋል ማለት ነው። በእጅጉ እናመሰግናለን። ለሰላም ነው ዘብ እንቁም። ሀገራችን የምትቆመው በሰላምና በሰላም ነው። ስለዚህ ለግብፅ ተላላኪ አንሆን። ግብፅ ለኤርትራ፣ ኤርትራ ለህወሓት፣ ህወሓት ፋኖ ጋር በመሆን ሀገር ማተራመስ ይሄ ትርፍ የለውም። ሀገራችን ያለን ሀብት በሰላም እንጠቀምበት እላለሁ። ሌላኛው ጉዳይ እዚህ ጋር አያይዘን የምናልፈው ጣናነሽ እጅግ አስቸጋሪ የሆነው አባይ በረሃ ጨርሳ ደጀን ከተማ ገብታለች። ስትገባም እንግዲህ ደማቅ አቀባበል ተደርጎላታል። እጅግ እናመሰግናለን። ጣናነሽ እንግዲህ በተለይ አባይ ድልድይ ስትደርስ፣ አጠቃላይ ሌሎች በርካታ ክልሎችን ካቋረጠች በኋላ አባይ ድልድይ ስትደርስ ማለት ነው ደማቅ አቀባበል ተደርጎላቸው አባይ ድልድይ እንደተሻገረች እንግዲህ ወደ አማራ ክልል እንኳን በደህና መጣሽ በማለት አቀባበል ተደርጎላታል። ይህን አስቸጋሪ የአባይ በረሃ እጅግ ፈታኝና ትዕግስት ጨራሽ የሆነውን አባይ በረሃ ጨርሳ ደጀን ከተማ በሰላም ገብታለች። ቀሪው መንገድ እጅግ እጅግ መልካም እንደሚሆን ተስፋ እናደርጋለን። ምክንያቱም እጅግ አስፈሪና አደገኛ የሆነው የአባይ በረሃ በተለይ አደገኛ ከሆነበት ከርዝመቱ አንጻር እንግዲህ ያሉት የመንገዶች ጠመዝማዛነት እንግዲህ እጅግ አስቸጋሪ እንደነበር እናስታውሳለን። ይህ ሁሉ አቆራርጣ እንግዲህ አባይ በረሃ ጨርሳ ደጀን ከተማ ገብታለች። ደጀን ከተማ ስትገባ ደማቅ አቀባበል ተደርጎላታል። እጅግ መልካምና ቀሪው ጉዞ እንደሚሆን በእጅጉ ተስፋ እናደርጋለን። ምክንያቱም እጅግ challenge የሆነው መንገድ ስለጨረሰች ማለት ነው። ስለዚህ ውድ የሀገርና ሀገር ወዳዶች በዓለም ያላችሁ ሁሉ ለሰላም ዘብ እንቁም፣ እንቁም። እጅግ እዚህ ጋር በትኩረት መመልከት ያለብን ከጦርነት ማንም ተጠቃሚ የለም። አክሳሪ ነው፣ እጅግ አክሳሪ ነው። በተለይ የዛሬ 30 ዓመት አካባቢ በሀገራችን በኢትዮጵያና በኤርትራ የነበረውን አስከፊ እናስታውሳለን። ዛሬ ደግሞ ያን ለመድገም እንግዲህ ከህወሓት ጋር በቅንጅት እየመጡ እየተመለከትን ነው። ይህ ደግሞ አክሳሪ ነው። ለሀገራችን ግን ምንም ዋጋ ቢያስከፍል እጅግ መልካም ይሆናል። ምክንያቱም የአሰብን ጉዳይ ወደ እጃችን ይገባል ማለት ነው። ለዚህ ደግሞ ውድ የሀገርና ሀገር ወዳዶች ከሀገራችን ከሰፊው ሕዝብ ጋር ጎን በመሰለፍ ለሀገራችን ለሰላም ዘብ እንቁም እላለሁ። ምክንያቱም ከስልጣን ያለፈ ለሀገራችን ለሕዝባችን ሰላም ያስፈልገዋል። በተለይ በዛሬው ዕለት በተደረገው ትንኮሳ በራያ በኩልና በተመሳሳይ መልኩ በማይጨው ከፍተኛ የሆነ ታጣቂዎችን ህወሓት ከሻዕቢያ ጋር በመቀናጀት እያስገባ ይገኛል። እንዲሁም ደግሞ በራያ ላይ ተኩስ ተጀምሯል ማለት ነው። እንደደረሰ መረጃ ከሆነ ተከታትለን እንግዲህ ሙሉ መረጃ ትክክለኛነቱን በማረጋገጥ ይዘንላችሁ እንመለሳለን። ዘረኝነት ይውደም፣ ብሔርተኝነት ይውደም፣ ሰላም ለሀገራችን ያድርግ። ተዝቆ የማያልቅ ሀብት አለን። ሰላሙን ያልብሰን፣ ዘረኝነት ይጥፋ። የሀሳብ ልዩነት ቢኖርም በሰለጠነ መንገድ ሀሳባችንን እንግለጽ እላለሁ። ውድ የቻናል ቤተሰቦች ሀገራችን ይባርክ፣ ዘረኝነት ይውደም። ተመልሼ በሌላ ቪዲዮ እስክመጣ መልካም ቆይታ።